ዛሬ ሙቀትን ስለሚለቁ exothermic reaction ኖች እንማራለን። Isn't it ተማሪ? ለማሳየት ምን እንጠቀማለን? አዲሱን የበንሰን ማቃጠያና እነዚህን ውብ ኬሚካሎች እንጠቀማለን። Isn't it ተማሪዎች? ማነው አሁን እኔ እያገዝኩት የኬሚካል ውህዶችን ለማየት የጓጓ?
ለማፈንዳት የጓጓ ትመስላለች።
ነብዩ፣ አንተ የጓጓ ትመስላለህ።
ኧረ teacher፣ እኔ አልጓጓሁም።
ና ጓጉተሃል። ናውጣ።
ትምህርቱን አልጓጓሁም teacher። ኧረ teacher አልጓጓሁም።
ናውጣ።
ዛሬ ደግሞ ጾመኛ ነኝ teacher።
ና ና ና፣ ወደዚህ አትፍራ፣ አይዞህ ና ጠጋ በል፣ አይዞህ አትፍራ። ይህ potassium permanganate ነው። Isn't it ልጆች? ተመልከቱ። ከግሪሲሊን ጋር ሲቀላቀል ድንቅ የሆነ exothermic reaction ነው ያለው። ተመልከቱ ነብዩ፣ እቺ ይሄን ግሪሲሊን ቀስ ብለህ ትደባልቃለህ። አይዞህ አትፍራ። 2 ሚሊ ብቻ በትንሹ ጠብ እያደረግክ፣ ደህንነቱ በጣም የተጠበቀ ነው። አይዟችሁ እንጂ ልጆች፣ እንዴ አንዴ ፈነዳ ማለት እኮ ሁልጊዜ ይፈነዳል ማለት አይደለም።
ኧረ 17 ጊዜ ነው የፈነዳው teacher።
አዎ፣ 17 ጊዜ ፈነዳ ማለት ሁልጊዜ ይፈነዳል ማለት አይደለም። ጨምርበት፣ አይዞህ። የሚፈነዳ እኮ አይደለም፣ ይሄ ጭስ እኮ ነው የሚወጣው። Exothermic reaction ማለት ከጭስ ውስጥ የሚወጣው ሙቀት ነው። ጨምርበት እንጂ ትንሽ። Great, yes። አሁን ተመልከቱ፣ ጭሱ ይታያችኋል። ይሄ ነው exothermic reaction ማለት፣ በጭስ ውስጥ የሚወጣው ሙቀት ማለት ነው። ይሰማችኋል ሙቀቱ? ይሄ ፍንዳታ እኮ አይደለም፣ ይሄ ጭስ ነው። ደግሞ ጭሱ እያደገ እየቀነሰ ይመጣል፣ እየቀነሰ ይመጣል። Look፣ እየቀነሰ። Okay። ተማሪዎች፣ ተማሪዎች አንድ እርምጃ ወደኋላ። Okay ተማሪዎች ሁለት እናድርገው። ተረጋጉ፣ ተረጋጉ። ኬሚስትሪ እርጋታ ነው የሚጠይቀው። እርጋታ ይፈልጋል ኬሚስትሪ። Okay ተማሪዎች በተረጋጋ ሁኔታ ሩጡ።
እርግጠኛ ነኝ አባ፣ የገነበር ደመና አይደለም አውሎ ንፋስ ነው።
ተመልከትልኝ፣ ተመልከትልኝ ልጄ፣ ብቻ ተመልከትልኝ። ይሄ ልጅ ጠዋት ሲወጣ ከቤቱ እንደዚህ ይዘባረቅ ነበረ። ጸጉሩስ እንደዚህ እንደ ኮፍያ ቆሞ ነበር። ቅንድቦቹስ አልነበሩት? አሁን ከዓይኖቹ በላይ ቅንድብ ይታያል።
ልክ ነው፣ ልክ ነው አቶ ተክሉ። ቅንድቦቹ አይታዩኝም፣ ዋሽተዋል።
ቅንድብ እኮ ያድጋል። ነገ ነው የሚያድገው። ያን ያህል የሚያሳስብ ነገር አይደለም። ካላደገ ደግሞ መነቀስም ይቻላል። Ombre።
አየልኛል። እንደዚህ አይነት እብድ chemistry teacher ልጆቻችን እንዲያስተምሩ ስትፈቅዱ የሚፈጠረው እንዲህ ነው።
Teacher ሳራ፣ እስቲ የተፈጠረውን በዝርዝር አስረጅኝ።
ያን ያህል እኮ ከባድ ነገር አይደለም። ትንሽ መጠኑ ከፍ ያለ የግሪስኒ ጠብታ ነች ያን ሁሉ ነገር የፈጠረው። ቅንድቡም አሁን ያድጋል አይደል እንዴ ነብዩ?
እርግጠኛ ነኝ teacher ሳራ፣ ጸጉር አይደለም ስላየሁት እኮ ነው፣ አውሎ ንፋስ ነው።
ልጄ ላይ በደረሰው የስነ ልቦና ችግር ካሳ ትፈልጋለህ።
ቆይ ቆይ፣ እንደሱ አይደለማ። ረጋ ረጋ ብለን እንነጋገር አቶ ተክሉ። በዚህ በሶስተኛው ሩብ ዘመን ለካሳ የያዝነው በጀት የለንም።
ታዲያ እንደዚህ እየዘባረቀ እንዲህ በቀላሉ ምለቃችሁ ይመስላችኋል?
አቶ ተክሉ፣ እንዴት ብዬ እንደማስረዳውት አላውቅም። ኬሚስትሪ በስህተትና በሙከራ የታጀበ ነው። እንደ ትዳር፣ ልክ እንደ ትዳር ነገሮች ሁልጊዜ በታቀዱት መንገድ ሊሄዱ አይችሉም። ከታምራት ጋር ከተጋባን 20 ምናምን ዓመታችን ነው። ግን ትዳራችንን እስካሁን ድረስ ያቆየነው በሙከራና በስህተት ነው። ትዳር ቤተ ሙከራ እኮ ማለት ነው። ኬሚስትሪም እንደ ትዳር ነው። በሙከራና በስህተት እየታገዘ ነው አዲስ እውቀት ልናገኝበት የምንችለው። አንዳንድ ጊዜ ትክክለኛ ኬሚካሎችን ስንቀላቅላቸው ቀላል ይሆናል። ሌላ ቀን ደግሞ ሌላ ጊዜ ትንንሽ ፍንዳታ ሊከሰት ይችላል።
ትልቅ ፍንዳታ።
አዎ፣ ትልቅ ፍንዳታ። እንደሱም ቢሆን ግን እንማርበታለን፣ እናድጋለን። ከተማሪዎችም ጋር ሳስተምር እንደዚሁ ተመሳሳይ ነው። እንማራለን፣ እንሞክራለን፣ እንሳሳታለን። እውነቴን ነው። አንዳንድ ጊዜ ደግሞ ነገሮችን አስደሳች ለማድረግ አልፎ አልፎ ፍንዳታ ጠቃሚ ነገር ነው። Isn't it?
እና አንተ ከመብረቅ ጋር ተዋግቶ የተሸነፈ ሰው መስለህ ልትኖር ነው?
መብረቅ አይደለም፣ እርግጠኛ ነኝ አውሎ ንፋስ ነው።
እንዴት አንቺ ያው ሶስተኛ ወገን ባለ አውሎ ንፋስ ፈጠርሽ።
Teacher ሳራ፣ እንዴት አመሻችሁ?
ደህና መሸህ ቶጃ።
ከመሸ መጣሁ አይደል?
አንተ የቤት ኪራይ ሳትከፍል እዚህ ቤት እንዳለ ያላልኩም ነበር?
ኧረ አረጋጉት ረዳት ፕሮፌሰር፣ ልከፍል ነው አመጣጤ። ጠዋት ደግሞ የተናገሩኝ ነገር በጣም ሲከነክነኝ ዋለ። ገንዘብ አይደል የሚያነጋግረን? ይከ